ይሄ ድርሳነ ሰሎሞን የሚባል መጽሐፍ ነው። ወመጽሔተ መንፈስ ቅዱስ ይልና ወመፍትሔ ሥራይ ወጸሎተ ቆጵርያኖስ ዘስድስቱ ዕለት ዘሰባቱ ዕለታት። ይሄ ደንበኛ የጥንቆላ መጽሐፍ፣ ኦርቶዶክስ ውስጥ ያለ የጥንቆላ መጽሐፍ ነው። ተመልከት። ይሄን እዚህ ውስጥ ወሩ አጠቃላይ የጳጉሜ ወር በሩፋኤል የሚባለው መልአክ ስም የተሰየመ ነው። ዝናብ ሲዘንብ የሩፋኤል ዝናብ ነው የሚባለው። ፈታሄ ማህፀን ወይም ደግሞ ማህፀን ከፋች የሚባል መልአክ ነው ተብሎ ስም ወጥቶለት በጳጉሜ ወር የሚወለዱ ህፃናት በሙሉ በሱ ስም ይሰየማሉ። በጌታ በኢየሱስ ስም የተወጋ ይሁን። ይሄ ቆጵርያኖስ፣ መፍትሔ ሥራይ፣ መጽሔተ መንፈስ ቅዱስ፣ ድርሳነ ሰሎሞን እየተባለ የሚጠራው መጽሐፍ እንዳለ የጥንቆላ መጽሐፍ ነው። ውስጡን ላሳያችሁ። በጳጉሜ ወር የሚደገም ድግምት ነው፣ አስማት ነው። መግቢያው ላይ ይሄን ይመስላል። ውስጡ ምን አለ? ቱላዳን፣ እነ ቱላዳን አሉ። እነዚህ አጠቃላይ የጥንቆላ መጻሕፍት ናቸው። መርበብተ ሰሎሞን፣ ጸሎተ ሙሴ ዘሰባቱ ዕለታት፣ ቆጵርያኖስ፣ መፍትሔ ሥራይ። እዚህ ጋር ተመልከት። መልካ ውቃቢ፣ መልካ ውቃቢ የኦርቶዶክስ መጽሐፍ ነው። ይሄ ማሳይ ማለት ነው። ዓይንህን ገልጠህ እየው። Look at it። ይሄንን እኔ ጻፍኩት የምናገረው መረጃና ማስረጃ ይዤ ነው። Cult ነው። በምክንያት ቱላዳን የሚባለው መጽሐፍ በተለይ በጣም አደገኛ የጥንቆላ መጽሐፍ፣ በጊዮርጊስ ስም የተጻፈ፣ ጸሎተ ምቅናይ የውቃቢ ጽሑፍ ይዞ አሁን አንተ ለማመን አልፈልግም ካላልክ በስተቀር የጳጉሜ ወር ላይ እንዲህ ባለ መንገድ የተሰራ ሴራ፣ ምድሪቱ ስትቸገርበት የኖረችውን ነገር ሳጋልጥ ከኔ ጋር ነበረ መቆም የነበረብህ። የት ታውቀዋለህ? ተመልከት። አሁን እነዚህ ተመልከት። በደንብ ትልቅ ላርግላችሁ፣ ትልቅ ላርግላችሁ እዚህ ጋር እንድታዩ። መገስጸ ጸሬ ከሚለው ወጸላእትየ ሊተ ለገብርከ እገሌ ምናምን እዚህ ጋር ስም ነው የሚገባው። አንብበው እስቲ ይሄንን አንብበው ወንድሜ። መድፍነ ጸሬ ወጸላእትየ ዕቀበኒ ወአድኅነኒ ሊተ ለገብርከ ይላል። ኮሬል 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 ወጋው በጌታ በኢየሱስ ስም። ይሄ ነው የጳጉሜ ወር ላይ የሚደገመው። ከተስማማ ግባ ተመልሰህ እዛው። ከኔ ጋር ሰጣ ገባ ውስጥ የምትገባ ምን ሆነ ነው? የምትፈልገው ከሆነ ይህን ጥንቆላ ሄደህ መጠመቅ ትችላለህ። ሄደህ መግባት ትችላለህ። እኛ ሰንኮፉ ተነቅሎልን እግዚአብሔር አውጥቶልን ዳግም እንዳንመለስ አድርጎ ነው ያስወጣል። በቃ የምትፈልገው ከሆነ እዚሁ ጥንቆላ ውስጥ መዘፈቅ መብት ነው። ለዚህ ምስኪን ህዝብ ግን ያለበትን ሁኔታ በእግዚአብሔር ቃል ሚዛንነት እነዚህን የክህደትና የጥንቆላ መጻሕፍት እርቃናቸውን በማስቀረት የህዝባችንን ዓይን እንገልጣለን። መንግስት እንደ መንግስት የሚቸገርባቸውን፣ ህዝብ እንደ ህዝብ የሚቸገርባቸውን መንፈሳዊ challenge ኦች እንደ መንፈሳዊ ሰው ገልጬ አሳያለሁኝ። ያበጠ ይፈንዳ፣ ያበጠ ይፈንዳ። የምድሪቱን እንቆቅልሽ እኛ ካልፈታነው ማን ይፈታ? ማን ይምጣልህ? ማን ይምጣልህ? ማን ይናገርህ? የእናንተን ፖለቲካ ምናቦካ የሚመስላችሁ ሰዎች አላችሁ። ሲያምር ይቅር። ትላንትናም አላደረግኩትም፣ ዛሬም አላደርገውም፣ ነገም አላደርገውም። የምናገረው ነገር በሙሉ የእግዚአብሔር ቃል እውነት ይዤ ይሄንን ደግሞ መሰሪ አካሄድ የምደፈጥጥበት አካሄድ ነው። በቃ አንተ ከፋ፣ አንተ ደስ አለ፣ ምን አገባኝ እኔ? የደብተራ መንፈስ አሁን ይሄ የጳጉሜ ወር እዚህ ጋር የምታየው ስውር አሰራር፣ ህቡዕ ስሞች የሚባሉ አሉ። በዚህ በጳጉሜ ወር እየተቀጸሉ ይኸውልህ፣ በተደጋጋሚ አሁን አንብበው እስቲ። ኩራራኤል ምንድን ነው? ልምጸር፣ ሙራራኤል፣ ነጽር ስለቴ፣ ይሄ እኮ የአጋንንት ስም እኮ። ይሄ እየተጠራ የጳጉሜ ወር ላይ ዝናብ ሲዘንብ ሩፋኤል አመጣ፣ ማህፀን ከፈተ፣ ልጅ ተሰጠ እየተባለ generation የሚበላ spirit ይሰራበታል። 13 ወር ያለው ምንም አይነት አገር የለም። በቃ 12። እስራኤል ጋር ስትሄድ 12። ከየት መጣ?
ለምንድን ነው እኛ ምድር ላይ እንዲህ የሚሆነው? ለምን አትጠይቅም? ወይ ሰው የሚናገረውን አትደግፍም? ቢገለብጡ ምንም የለህም፣ ምንም። ክብር ለእግዚአብሔር ይሁን። እናጸዳዋለን፣ ከስሩ ነው የምንነቅለው።